ሰላም ሰላም ጣፋጮቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ሳምንታችሁ? እንዴት እያለፈ ነው? እንደተለመደው በመልካም ስራና በጥሩ ስነ ምግባር እያሳለፋችሁ ነው አይደል? በጣም ጎበዝ ልጆች። ዛሬ እዚህ ጋር እንደምትመለከቱት በጣም ቆንጆ ቆንጆ አበቦች አሉ፣ የተተከሉ አበቦች ማለት ነው። ዛሬ የምንሰራው ቆንጆ የአበባ ማስቀመጫ አይደል ልጆችዬ? በእነሱ ውስጥ ደግሞ በጣም እንደዚህ የሚያማምሩ አበቦችን ተክለናል። የአረንጓዴ አሻራ እየተባለ በጣም በተለያዩ ነገሮች ይነገራል። በነገራችን ላይ እጽዋትን መትከል በጣም እጅግ በጣም አስፈላጊ ነገር ነው። አንደኛ ንጹህ አየር እንድናገኝ ይረዳናል። ሁለተኛ ደግሞ ውበት ይጨምራል። በጣም ጥሩ ነገሮችን ማየት መመልከት እንችላለን ማለት ነው። ስለዚህ ዛሬ የምንሰራው በጣም የሚያምር ቆንጆ የሆነ የአበባ ማስቀመጫ ነው። ታዲያ ዛሬ ለምንሰራው ስራ የቤተሰቦቻችሁ እርዳታ እንደሚያስፈልጋችሁ ነግሬያችሁ ነበረ። ታዲያ አባታችሁን፣ እናታችሁን ወይም ቤተሰቦቻችሁ እንዲያግዟችሁ አብረዋችሁ እንዲሰሩ ፍቃዳቸውን ጠይቃችኋል ልጆችዬ? በጣም ጎበዞች። እንደዛ ከሆነ ዛሬ የምንሰራው በጋራ ነው ማለት ነው። ለሱ የሚሆኑ ለምንሰራው የአበባ ማስቀመጫ የሚሆኑ የተለያዩ ነገሮችን እንድታዘጋጁ ነግሬያችሁ ነበር። አዘጋጃችሁ? ያዘጋጃችሁ በጣም ጎበዞች። ያላዘጋጃችሁ ደግሞ አሁን ደግሜ ስለምነግራችሁ ታዘጋጃላችሁ ማለት ነው። እንደዚህ የሚያማምሩ የአበባ ማስቀመጫዎችን ለመስራት ጨርቅ ያስፈልገናል። ጨርቅ ወይም ፎጣ፣ በአካባቢያችሁ የሚገኙ ማንኛውም ጨርቆች፣ ፎጣዎች፣ የተለያዩ ደረቅ ያሉ ነገሮች ማለት ጠንከር አድርጎ ሊይዙ የሚችሉ ነገሮችን መጠቀም ስለምንችል እነሱን ታዘጋጃላችሁ። በሌላ ደግሞ ሲሚንቶ ያስፈልገናል። እነዚህን የመሳሰሉ የአበባ ማስቀመጫዎች የሰራነው በሲሚንቶ ነው። ስለዚህ በአካባቢያችሁ ሲሚንቶ የምታገኙ ከሆነ በሲሚንቶ ስለሆነ የምንሰራው ሲሚንቶ ታዘጋጃላችሁ። ሲሚንቶን ለመበጥበጥ የሚሆነን ውሃ፣ መቀስ፣ ሲሚንቶ ደግሞ በቀላሉ እጅን ስለሚጎዳ እጃችን እንዳይጎዳ ጓንት ማድረግ ይኖርብናል። ስለዚህ ጓንትም ታዘጋጃላችሁ ማለት ነው። በተጨማሪ ደግሞ spray የማታገኙ ከሆነ ደግሞ ቀለም፣ በአካባቢያችሁ ያሉ ቀለሞችን መጠቀም ትችላላችሁ። ቀለምም ስፕሬም የማታገኙ ከሆነ ደግሞ በሲሚንቶ በራሱ የራሱ ውበት ስላለው በራሱ መጠቀም እንችላለን። አሁን የነገርኳችሁን ነገሮች አዘጋጅታችሁ ትጠብቁኛላችሁ። በተጨማሪም ደግሞ ልጆችዬ እደጅ ላይ ልትሰቅሉበት ልታደርቁበት የምትችሉትን ቦታም ታዘጋጃላችሁ። እኔ እዚህ በቀላሉ እንዴት እንደሚሆን አሳያችኋለሁ። እናንተ ደግሞ በግቢያችሁ በቤታችሁ ያለውን ነገር ተጠቅማችሁ የምንሰራውን የአበባ ማስቀመጫ የምታደርጉበትን ቦታ ትፈልጋላችሁ ማለት ነው። ልጆች እናንተ እነዚህ ነገሮች አግኝታችሁ መስራት የማትችሉ ከሆነ በደንብ ተመልከቱና በምታገኙ ጊዜ ደግሞ ተግባራዊ ታደርጋላችሁ ማለት ነው። ስለዚህ አሁን የነገርኳችሁን እቃዎች አዘጋጅታችሁ እስክትጠብቁኝ ድረስ እኔ አንድ ቆንጆ የኢትዮጵያ ልጆች ጋብዛችኋለሁ። ጎበዝ ችግኝ ትከል የሚለውን መዝሙር ማለት ነው። ስለዚህ ሁላችንም አዳምጠን እንመለስ።
ጎበዝ ችግኝ ትከል፣ ተክለ ተንከባከብ፣ ተንከባክበህ አጽድቅ፣ ምድር እንዳትደርቅ፣ ሕይወት እንዳይጠፋ እድገትም እንዳይወድቅ፣ ተንከባክበህ አጽድቅ፣ አንተም ትጸድቃለህ። ተንከባክበህ አጽድቅ፣ አንተም ትጸድቃለህ። ጎበዝ ችግኝ ትከል፣ ተክለ ተንከባከብ፣ ተንከባክበህ አጽድቅ፣ ምድር እንዳትደርቅ፣ ሕይወት እንዳይጠፋ እድገትም እንዳይወድቅ፣ ተንከባክበህ አጽድቅ፣ አንተም ትጸድቃለህ። ተንከባክበህ አጽድቅ፣ አንተም ትጸድቃለህ።
እሺ ልጆችዬ መዝሙሩን አዳምጠን ተመልሰናል። መዝሙሩን ወደዳችሁት? በጣም ጎበዝ ልጆች። አሁን ወደ ስራችን ልንሄድ ስለሆነ የምትሰሩበትን ቦታ ዝግጁ አድርጉ። በቀላሉ ሲሚንቶ ሊንጠባጠብ በአካባቢያችንን ሊያበላሽብን ስለሚችል እንዳይንጠባጠብ በደንብ በጥንቃቄ ስለሆነ የምንሰራው አካባቢያችሁን በደንብ ዝግጁ ማድረግ ይኖርባችኋል ማለት ነው። በመጀመሪያ ጨርቃችንን ነው የምናዘጋጀው። እኔ እንደዚች የምትመለከቷትን አይነት ጨርቅ አዘጋጅቻለሁ። እንዴት እንደማደርገው በደንብ ተመልከቱ። በመጀመሪያ ሁለት እኩል ቦታ እናጥፈዋለን። ከዛም ደግሞ ደግመን እናጥፈዋለን። እዚች ጫፏ ጋር እንይዝና ትንሽዬ እንቀድላታለን። ምክንያቱም በኋላ ስንተክል ውሃ ስናጠጣ አበባችንን በቀላሉ ውሃው በዚህ ጋር እንዲፈስ ማለት ነው። ከዛም ቅርጹን ዙሪያውን ማስተካከል ያስፈልገናል። እናንተ በምታዘጋጁት አይነት ጨርቆች ቅርጹን በደንብ ማስተካከል ይኖርባችኋል። በእንደዚህ አይነት መልኩ ጨርቁን ካዘጋጀን በኋላ ሲሚንቶ እዚህ ጋር የምትመለከቱት ሲሚንቶ ነው። ሲሚንቷችንን በዚህ አይነት መልኩ አዘጋጅተናል። ሲሚንቶውን ለመበጥበጥ የሚሆናችሁን እቃ በደንብ በእንደዚህ አይነት መልኩ ታዘጋጃላችሁ። ውሃም እንደሚያስፈልገን ነግሬያችኋለሁ አይደል? ስለዚህ እነዚህን ነገሮች ዝግጁ ካደረግን በኋላ ጓንታችንን እንጠቀማለን። አሁን ልናቦካ ስለሆነ ማለት ነው። እዚህ ጋር እኔ ጓንት አዘጋጅቻለሁ። እናንተም ጓንታችሁን ተጠቅማችሁ ነው መስራት ያለባችሁ። ጓንት አላዘጋጀንም የምትሉ ልጆች ደግሞ ካላችሁ ላስቲክ ወይም ፌስታል እጃችሁ ላይ በደንብ አድርጋችሁ በማሰር ስራችንን መቀጠል እንችላለን ማለት ነው። ልጆች አሁን ወደ ስራችን ልንገባ ነው። እኔ እዚህ ጋር ቀጠን ያለ እንጨት አዘጋጅቻለሁ። ሲሚንቶ ውስጥ ቀስ ብዬ ውሃ እየጨመርኩ ሲሚንቶውን በጣም ሳይቀጥን በጣምም ሳይወፍር በትክክል መጥኜ አቀጥነዋለሁ ማለት ነው። ሲሚንቷችንን አዘጋጅተናል። በደንብ ዝግጁ ስለሆነልን በመቀጠል ወደ ስራችን ነው የምንሄደው። ይህንን እዚህ ጋር እናደርግና ለምንሰራበት ስራ ምቹ እንዲሆን ቦታችንን እናዘጋጃለን። ሲሚንቶ በቀላሉ እንዳይንጠባጠብና ቦታውን እንዳያበላሽብን ከስር ላስቲክ ወይም ደግሞ በቀላሉ ማዳበሪያም እናንተ የምታገኙትን ነገር ማንጠፍ ይኖርባችኋል ማለት ነው። እኔ ላስቲክ ስላዘጋጀው ላስቲክ አነጥፋለሁኝ ማለት ነው። ልጆችዬ በመቀጠል ደግሞ ቅድም ያዘጋጀናትን ጨርቅ ሲሚንቶ ውስጥ በመክተት በደንብ አድርገን እናርሰዋለን። ነጥለን እንከተዋለን። ሲሚንቶ ከጨርቁ ጋር እስኪዋሃድ ድረስ በደንብ እያገላበጥን ሲሚንቶና ጨርቁን እናዋሃዳለን። እሺ ልጆች፣ አሁን እንዳልኳችሁ ጨርቃችንን ሲሚንቶ ውስጥ ነክረናል። ጨርቁን ደግሞ ለመስቀል የሚሆነንን እቃዎች እናዘጋጃለን። እናንተ ግቢያችሁ ውስጥ ስለሆነ ያላችሁት በግቢያችሁ ውስጥ አንጠልጥሎ ሊይዝላችሁ የሚችሉ እንደ ባልዲ ያሉ ነገሮችን ተጠቅማችሁ ሰቅላችሁ መጠቀም ማድረቅ ትችላላችሁ። እኔ ግን እዚህ ጋር ለእናንተ ለማሳየት በቀላሉ ትንንሽ ነገሮችን ይዤ መጥቻለሁ። ጠልጠል አድርጎ እንዲይዝልን እንደዚህ አይነት መልኩ እቃዎችን እደራርብና በዚህኛው ላይ ስለሆነ ጨርቁን የማደርገው በመጀመሪያ እንደዚህ አደርገዋለሁ። ከዛም ሲሚንቶ ከእቃው ጋር እንዳይጣበቅ በዚህ ላይ ላስቲክ እናለብሰዋለን ማለት ነው። አሁን እንደዚህ ዝግጁ ሆኗል። ጨርቃችንን ከሲሚንቶ ውስጥ አውጥተን እዚህ ጋር ቅርጹን አስይዘን ማድረግ ነው ማለት ነው። ልጆችዬ ሲሚንቶ ያልተዳረሰው ቦታ ካለ በእንደዚህ በእጃችሁ ወይም ደግሞ በእቃ እያረጋችሁ በደንብ እንዲዳረስና ቅርጹን እንዲይዝ ማድረግ ይኖርባችኋል። እሺ ልጆች ተመልከቱ። በዚህ አይነት መልኩ በደንብ አድርገን ሰቅለነዋል። አሁን ፀሐይ ላይ ወስደን እናደርቀዋለን። 2 ቀን ወይም 3 ቀን ሊፈጅ ይችላል በደንብ ለመድረቅ ማለት ነው። ስለዚህ ደጋግማችሁ እያገላበጣችሁ ማድረቅ ይኖርባችኋል። አሁን እኔ እንዲደርቅልኝ ፀሐይ ላይ ቁጭ አድርጌው እመጣለሁ ማለት ነው። እሺ ልጆች ተመልከቱ። ቅድም የሰራነው የሲሚንቶ የአበባ ማስቀመጫ ሲደርቅ ይሄንን ይመስላል። ያኛው ገና አልደረቀም። ምክንያቱም ቅድም እንዳልኳችሁ 2 እና 3 ቀን ይፈልጋል። ይሄ በሱ ተመሳሳይ የተሰራ ነው። ደርቋል። 2 ቀን 3 ቀን ነው የፈጀበት። በደንብ ደርቋል። እሺ ልጆች ስለደረቀ ላስቲክና ጣሳውን በቀላሉ ማውጣት ይቻላል። በዚህ አይነት መልኩ እንደዚች የምታምር የአበባ ማስቀመጫ ማግኘት እንችላለን ማለት ነው። አሁን ላይ ስፕሬውን ወይም ቀለሙን ለመቀባት ዝግጁ ሆኗል። በደንብ ደርቋል። እናንተ ስፕሬ ወይም ቀለም የምታገኙ ከሆነ አሁን እንቀባለን ማለት ነው። በቀላሉ ስፕሬና ቀለም የማታገኙ ከሆነ ደግሞ የራሱ ውበት ስላለው እንደምትመለከቱት የምትተክሉበትን ወይም የምታምረዋን የምትፈልጉትን ነገር እጽዋቶቹን ማለት ነው መትከል ትችላላችሁ፣ ዝግጁ ስለሆነ በደንብ ስለደረቀ ማለት ነው። እኔ ግን እዚህ ጋር ቅድም እንደነገርኳችሁ spray አዘጋጅቻለሁ። አሁን እችን የምታምረዋን የአበባ ማስቀመጫ spray ቀብቼ አመጣታለሁ ማለት ነው። በነገራችን ላይ spray ን በምንጠቀምበት ጊዜ በጣም ሽታው ከባድ ስለሆነ አፋችን ላይ ማክስ ወይም ጨርቅ ነገር አድርገን መቀባት ይኖርብናል። ከባድ ነው። አፍና አፍንጫችንን ሸፍነን መቀባት ይኖርብናል። አለበለዛ የመተንፈሻ አካላችንን በቀላሉ ይጎዳብናል። እኔ አሁን ማክስ አደርግና እጄንም ቀለሙ እንዳይነካኝ ጓንቴን አደርግና በጣም የሚያምረውን ይሄንን spray ውን ቀብቼው እመጣለሁ ማለት ነው። ተመልከቱ ልጆች እንዴት የሚያምር የአበባ ማስቀመጫ እንደሆነ አያችሁት? እስኪ ዙሪያውን ተመልከቱት። በጣም ያምራል አይደል ልጆችዬ? የእናንተም እንደዚሁ ነው የሚሆነው። እሺ፣ እስኪደርቅ ግን በትዕግስት መጠበቅ ይኖርባችኋል። ከዛ በ spray በቀለም እንደዚህ አርጋችሁ ስታሳምሩት ውበቱ ይበልጥ ይጨምራል ማለት ነው። አሁን እንግዲህ የአበባ መትከያችን እቃችን ዝግጁ ስለሆነች ልንተክልባት ነው። እዚህ ጋር በጣም የሚያምር የአበባ ችግኝ አዘጋጅቻለሁ። ስለዚህ እሱን አብረን በኢትዮጵያ ልጆች ስም እንተክለዋለን ማለት ነው። በመጀመሪያ ከመትከላችን በፊት እዚች ጋርም ትንሽ አፈር አለች። በመጀመሪያ የአበባ መትከያችን ውስጥ ትንሽ አፈር እንነሰንሳለን። ከዛም የችግኛችንን ላስቲክ በደንብ አድርገን በመቀስ ቆርጠን እናወጣዋለን። መቼም ሁላችሁም ታውቃላችሁ ችግኝ ሲተከል ላስቲኩ አብሮ አይተከልም። ከላስቲኩ ውስጥ አውጥተን ነው የምንተክለው። ቀስ ብለን አፈሩ በቅርጹ በእቃው ልክ እንዲሆን እንደዚህ በማስተካከል ቀስ ብለን የአበባ ማስቀመጫችን ውስጥ እንከተዋለን ማለት ነው። ልጆች በነገራችን ላይ እንደዚህ በትንሹ የሰራሁት ለእናንተ ለማሳየት ነው እንጂ በጣም በትልልቅ ጨርቅ ይሰራል። ትልልቅ የበረንዳ የአበባ ማስቀመጫ መሆን ይችላል። የቤት ውስጥ አበባ ማስቀመጫ መሆን ይችላል። ስለዚህ መጠኑን ማሳደግም ማሳነስም እንችላለን ማለት ነው። እሺ፣ በዚህ አይነት መልኩ ካረግን በኋላ ትንሽ አፈር ከላይ እናረግበታለን። ከዛም ልጆችዬ ጊዜ ሰጥተን ሁል ጊዜ የተከልናትን አበባ እንንከባከባለን፣ ውሃ እናጠጣታለን፣ በደንብ ብዙ እንክብካቤ እንሰጣታለን። ምክንያቱም እቺ አበባ ምንድናት? በኢትዮጵያ ልጆች ስም የተተከለች አበባ ስለሆነች ማለት ነው። ተመልከቱ፣ አሁን በጣም የሚያምር የአበባ ማስቀመጫ መሆን ችሏል ማለት ነው። ስለዚህ እናንተም በየቤታችሁ አሁን በሰራናቸው መሰረት በየቤታችሁ እንደዚህ የሚያማምሩ የአበባ ማስቀመጫዎችን ስሩ። ሁሌም ሳትሰለቹ አብረን የምንሰራቸውን ስራዎች ስሩ። ያላችሁን አስተያየት ደግሞ በኢትዮጵያ ልጆች ፌስቡክ ገጻችን ላይ ላኩልኝ። እሺ ልጆችዬ፣ በጣም አመሰግናለሁ። የዛሬውን ስራ በጣም እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ጊዜ ደግሞ አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆች። በእጅ በቀላሉ በሹካ የሚሰራ ዳንቴል ነው። በእጃችን ሹካ ላይ እየጠመጠምን በጣም የሚያማምሩ ልብሶቻችን ላይ እንደ ጌጥ የምንጠቀማቸው፣ ቦርሳዎቻችን ላይ፣ የተለያዩ የራሳችን የሆኑ ነገሮች ላይ የምንሰፋቸውን በሹካ የሚሰራ ዳንቴል እንሰራለን። ስለዚህ ለዚያ የሚሆነን ነገር ደግሞ ነግራችኋለሁ። ሹካ የፕላስቲኩም የብረቱም ሹካ መሆን ይችላል። በተጨማሪ ደግሞ ቀለም ያላቸውን ክሮች፣ ማንኛውም ክር መሆን ይችላል። ወፈር ያለው ግን በጣም ቀጭኑ እንዳይሆን ወፈር ያለውን ክር ታዘጋጃላችሁ። በተጨማሪ ደግሞ መርፌ። ስለዚህ እነዚህን ሶስት ነገሮች አዘጋጅታችሁ ለቲሸርታችሁ፣ ለቦርሳችሁ፣ ለተለያየ ነገሮች ላይ ማስጌጫ የሚሆኑ በሹካ የሚሰሩ ትንንሽዬ የአበባ ቅርጽ፣ የተለያዩ ቅርጾችን የምንሰራበት የዳንቴል ስራ እንሰራለን። ስለዚህ በሚቀጥለው ጊዜ አሁን ያልኳችሁን ሹካ፣ ክር እና መርፌ ለምንሰራት ቆንጆ ስራ አዘጋጅታችሁ ትጠብቁኛላችሁ። ዛሬ የሰራነውን ስራ ሁላችሁም እንደወደዳችሁ ተስፋ አደርጋለሁ። በየቤታችሁ ሞክሩት። ልጆችዬ ሁልጊዜም እንደምላችሁ በጣም እወዳችኋለሁ። በጣምም ነው የምናፍቃችሁ። እሺ የኢትዮጵያ ልጆች፣ ቻው ቻው።